አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የድሪም ቱብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ በእናንተ ጥያቄ መጥቻለሁኝ። ያው በዚህ ፕሮግራም ትንሽ ጠፋ እያልኩ ነው። ኢንሻአላህ ለመምጣት ሞክራለሁኝ። እናንተ ደግሞ እኔን ለማበረታታት ቪዲዮ like እያደረጋችሁ ተከታተሉ ማለት ነው እና አብራችሁ ይቆዩ። የዛሬው ፕሮግራም ቀደም ብዬ እንደነገርኳችሁ የእናንተን ጥያቄ የሚያካትት ነው እና የሁላችሁንም ጥያቄ ባያካትትም ግን የቻልኩትን ያክል አስደምጣለሁ ማለት ነው። በተለይ ደግሞ like አድርጌላችሁ ያለፍኩት ማለት ነው። በእርግጠኝነት እዚህ ቪዲዮ ላይ ታገኙታላችሁ። ሌሎቻችሁም ደግሞ ያልተፈታላችሁ ግን ያልጠየቃችሁም ልትሆኑ ትችላላችሁ። ከዚህ ትርጉም ልትጠቀሙ ስለምትችሉ አብራችሁ ይቆዩ። ዛሬው ቪዲዮ የመጀመሪያው ጥያቄ የሚሆነው ሱረቱል ፋቲሃንና አልሃኩሙን ስቀራ አደርኩኝ ይላል። በመጀመሪያ አልሃኩሙን መቅራት ምንድን ነው? ስለ ይህንን ጥያቄ የጻፈልኝ በሱረቱል ፋቲሃ በህልም መቅራት የሚለው ቪዲዮ ስር ነው። የሱረቱል ፋቲሃን already አዳምጦታል፣ ምንድነው ትርጉሙ የሚለውንም ተረድቶታል ብዬ አስባለሁ። በመጀመሪያ አሁን ስለ ሱረቱል ተካሱር ነው የምናየው ማለት ነው። በህልም ሱረቱ ተካሱርን ወይም ደግሞ አልሃኩሙን እንዳለው ማለት ነው በህልም ማንበብ የተለያየ ትርጉም ሊኖረው ይችላል። በአጠቃላይ ይህ ሱራ ስለ ስግብግብነትና በአዱንያ ላይ ስለ መዘናጋት ስለሚያወራ በህልም ማንበብ ከነዚህ ነገሮች መራቅና ወደ አላህ መመለስ እንደሚያስፈልግ ሊያመለክት ይችላል። አንዳንድ የህልም ሊቃውንት ይህንን ህልም የባለቤቱን የኪሳራ ጥንቃቄና ለአላህ ያለውን ፍራቻ እንደሚያሳይ ይተረጉማል ብለው ይናገራሉ ማለት ነው። ስለ ሱረቱል አተካሱር ቢያንስ ሶስቶቹን ሱራዎች ወይም ደግሞ ሶስት አያዎችን ትርጉማቸውን ብናይ ማለት ነው። በመጀመሪያ አልሃኩሙ ተካሱር ይላል። ይሄ ደግሞ የዚህ ትርጉም በብዙ መባዛት ወይም ደግሞ መጓጓት አናገርናችሁ ይላል። ይሄ ማለት ደግሞ በገንዘብ፣ በልጆች፣ በኃይል ወይ ደግሞ በሌሎች የዱንያ ነገሮች መጨመር ተጠምዳችሁ ዋናውን ዓላማችሁን ረሳችሁ ለማለት የተፈለገ ነው። ሁለተኛው ደግሞ ሀታ ዙርቱሞል መቃብር ነው የሚለው። ትርጉሙ መቃብሮችን እስከ ጎበኛችሁ ድረስ ነው የሚለው። ከዛ ይህ ማለት ምን ለማለት የተፈለገ ነው? ይሄ የሚያሳየው መዘናጋትንና ስግብግብነትን ሞትን እስኪመጣባችሁ ድረስ እንደቀጠለ ነው ማለቱ ነው። ሶስተኛው አንቀጽ ወይም ሶስተኛው አያ ደግሞ ከላ ሰውፈ ተዕለሙን ይላል። ትርጉሙ ደግሞ በፍጹም አይደለም፣ ወደፊት በእርግጥ ታውቃላችሁ ማለት ነው። ይህ ማለት ደግሞ ሞት ሲመጣና የቂያማ ቀን ሲደርስ የዚህ ሁሉ መዘናጋት መጨረሻ ምን እንደሆነ ትገነዘባላችሁ ለማለት የፈለገ ነው። ይህ ሱራ በጥቅሉ ማለት ነው በህልም ስናነብ ማየታችን በአዱንያ ላይ መዘናጋት የሌለብን መሆኑን ያስተምረናል። ምክንያቱም የዱንያ ህይወት ጊዜያዊ ነው። ከሁሉም በላይ አኼራ ማሰብና ለአላህ መታዘዝ እንዳለብን ያሳስባል። ስለ ፋቲሃ፣ ስለ ሱረቱል ፋቲሃ ቀደም ብዬ በሌላ ቪዲዮ ስለገለጽኩት ሰውየውም ደግሞ ሲጽፍልኝ እዚህ ቪዲዮ ስር ነው፣ በእርግጠኝነት አዳምጦታል ብዬ አስባለሁ። ግን ደግሞ ለበለጠ ማረጋገጫ ያህል ልድገመው ማለት ነው። በህልም ሱረቱል ፋቲሃን ማንበብ ማለት ሱረቱል ፋቲሃ የቁርአን መግቢያና እጅግ በጣም አስፈላጊ ሱራ ነው። በህልም ፋቲሃ ማንበብ ደግሞ በአጠቃላይ መልካም ትርጉምን ያመለክታል ማለት ነው። ስለዚህ ከነዚህ መካከል የጸጸትና የተውበት መቀበል ምልክት፣ ከኃጢአት መመለስና አላህን ተውበትን መቀበሉን ሊያመለክት ይችላል። የችግር መወገድ እና የመፍትሄ ማግኘት በህይወት ውስጥ ያሉ ችግሮችና ውጥረቶች እንደሚወገዱና እፎይታ እንደሚመጣም ሊያመለክት ይችላል ማለት ነው። ሌላኛው ደግሞ እውቀትና የመልካም ስራ ምልክት፣ እውቀትና መልካም ተግባር ማግኘት እንዲሁም ደግሞ ወደ ትክክለኛው መንገድ መምራትን ሊያመለክት ይችላል። በተጨማሪ የሀጃ መሙላትን ያመለክታል። ይሄ ማለት ደግሞ የልብ ሀሳብ ወይም ደግሞ ፍላጎት መሳካቱን ሊያመለክት ይችላል ማለት ነው። ምክንያቱም ሱራው በምስጋና ስለሚጀምር።
እነዚህ ሁለት ሱራዎች በአንድ ላይ ሲነበቡ ማየት በህልም ውስጥ ምን ሊሆን እንደሚችል አብረን እንይ። የተካሱር ሱራ ስለ ስግብግብነትና በዱንያ ላይ ስለ መዘናጋት ሲያወራ፣ ፋቲሃ ደግሞ ወደ አላህ የምንመለስበትና ትክክለኛውን መንገድ የምንከተልበት ሱራ ነው ማለት ነው። ስለዚህ በህልም ሁለቱን አንድ ላይ ማንበብ የሚከተሉትን ያመለክታል። ከነዚህ ውስጥ ሶስቱን እጠቅስላችኋለሁ። አንደኛ፣ ከአዱንያዊ ነገሮች መዘናጋት ወደ አላህ መንገድ መመለስ የተካሱር ማስጠንቀቂያ ተገንዝበናል ማለት ነው። በዱንያ ፍቅር መራቅና በፋቲሃ እንደምንለምነው አላህ ትክክለኛውን መንገድ እንዲሰጠን ያበረታታል ወይም ደግሞ መፈለግን ያመለክታል ማለት ነው። ሁለተኛው ደግሞ ተውበትና የለውጥ ፍላጎት ነው። ያለፉ ስህተቶችና በዱንያ ላይ መዘናጋትን በመጸጸት ወደ አላህ ይቅርታ መጠየቅና አዲስ ምዕራፍ መጀመርን ሊያመለክት ይችላል። ሶስተኛው የአኼራ ዝግጅት ነው። ይህ ማለት ደግሞ የአዱንያ ህይወት ጊዜያዊ እንደሆነና አኼራን ማሰብ አስፈላጊ እንደሆነ ያስታውሳል ማለት ነው። ይህም ደግሞ ለወደፊቱ ህይወት መዘጋጀት እንዳለበት ህልም አላሚው ማለት ነው የሚያሳይ ምልክት ሊሆን ይችላል። በአጠቃላይ ይህ ህልም ለህልም አላሚው በጣም መልካም መልእክትን የያዘ ሲሆን በህይወት ላይ ጥልቅ ማሰላሰልና አቅጣጫውን ወደ አላህ ይበልጥ ማዞር እንደሚያስፈልገው ሊያመለክተው ይችላል ማለት ነው። አላሁ አለም። የሚቀጥለው ጥያቄ ደግሞ በህልሜ የድሮ ባሌ ወደ እኔ ሲመጣ አየሁት። ያኔ ጥያቄው የሚለው ወደ እኔ ሲመጣ አየሁት ነው። ያው የድሮ ባል ላይ ስለተጻፈ እሱን ነው የሚያመለክተው ማለት ለማለት የፈለገችው ብዬ ነው የማስበውና የድሮ ባል ወደ እኔ ሲመጣ አየሁ ነው ልትል የፈለገችው እና በዚህ መልኩ እንፈታለን ማለት ነው። የድሮ ባል በህልም ወደ አንቺ ሲመጣ ማየትሽ ብዙ ትርጉሞች ሊኖሩት ይችላሉ። ይህም ደግሞ በህይወትሽ ውስጥ ስላለፉት ነገሮች፣ አሁን ስላለው ሁኔታሽና ወደፊት ስለሚኖረው ነገር ሊያመለክት ይችላል። ይህም ደግሞ አንደኛ ያለፉ ትዝታዎችና ያልተፈቱ ጉዳዮችን ያመለክታል። የቀድሞ ባልሽ በህልምሽ ውስጥ ማየት ከእሱ ጋር ያለሽ ትዝታዎች ወይም ደግሞ ያልተፈቱ ጉዳዮች መኖራቸውን ሊያመለክት ይችላል። ለምሳሌ ከፍቺው ጋር ተያይዞ ያልተፈታ ስሜት፣ ቁጣ፣ ሐዘን፣ ናፍቆት ወይም ደግሞ ያልተመለሱ ጥያቄዎች ካሉሽ አእምሮሽ በህልም ውስጥ እነዚያን ጉዳዮች ለማስተናገድ እየሞከረ ሊሆን ይችላል። ይህ ህልም ደግሞ የቀድሞ ግንኙነትሽን ለመዝጋት ወይም ደግሞ ከልብሽ ለማለፍ ጊዜ እንደደረሰ የሚያሳይሽ ምልክት ሊሆን ይችላል። በሁለተኛ ደረጃ ደግሞ የአዲስ ጅምር ምልክት ሊሆን ይችላል። ይህ ማለት ደግሞ አንዳንድ ጊዜ የቀድሞ ባልሽን ማየት በህይወትሽ ውስጥ አዲስ ምዕራፍ እየጀመርሽ መሆኑን ሊያሳይ ይችላል። ይህ ደግሞ ከድሮ ህይወትሽ ተላቀሽ አዲስ የፍቅር ግንኙነት፣ አዲስ ስራ ወይም ደግሞ ሌላ የህይወት ለውጥ ልታደርጊ እንደምትችይ ያመለክታል። በሶስተኛ ደረጃ ስሜታዊ ፍላጎትሽን ሊያመለክት ይችላል። ይህ ማለት ደግሞ እሱ ወደ አንቺ ሲመጣ እያየሽ ከሆነ በህይወትሽ ውስጥ ፍቅር፣ ደህንነት ወይም ደግሞ ትኩረት እንደሚያስፈልግሽ የሚጠቁሙ ሊሆን ይችላል ማለት ነው። እነዚህ ስሜቶች ከቀድሞ ባልሽ ጋር የተያያዙ ባይሆኑም አእምሮሽ ግንኙነትን በምትፈልጊበት ጊዜ ይህ ምስል ሊቀመጥልሽ ይችላል ማለት ነው። በአራተኛ ደረጃ ከንዑስ አእምሮ የሚመጣ መልእክት ሊሆን ይችላል። ይህ ማለት ደግሞ ንጹህ አእምሮሽ ስለ አንድ ጉዳይ እያሰበ ሊሆን ይችላል። ምናልባት የቀድሞ ግንኙነታችሁ ለምን እንዳበቃ ወይም ደግሞ እንዴት እንደነበረ እየገመገመ ሊሆን ይችላል። ይህ ህልም የራሱ ጥያቄዎች እየመለሰ ወይም አንድ ነገር እየተረዳ ሊሆን ይችላል ማለት ነው። ህልሙ በአጠቃላይ ሲተረጎም በህይወትሽ ውስጥ ስለሚደረጉ ለውጦች፣ ያለፉ ግንኙነቶች እና የአሁን ስሜቶችሽ በጥልቀት እንድታስቢ የሚጋብዝሽ ምልክት ሊሆን ይችላል። ህልምሽ አስደሳችም ይሁን አሳዛኝ የተከሰተውን ለምንድን ነው ብለሽ ማሰብ ለራስሽ የበለጠ እንድትረጂ ይረዳሻል ማለት ነው። የዚሁ ጥያቄ ባለቤት ናት ይሄንን ጥያቄ የጠየቀችኝ። በህልሜ የማላውቀው ሰው ነጭ አዳዲስ ብዙ ሳንቲሞችን ሲሰጠኝ አየሁ ነው ያለችው።
ይሄ ደግሞ ያው በሌላ ቪዲዮ ላይ ነው የተጻፈው፣ ያው ተከታታይ ስለሆነ ግን አንድ ላይ ነው እንትን ያልኩት ማለት ነው የቆረጥኩት። የማታውቂው ሰው ነጫጭና አዳዲስ ሳንቲሞችን ሲሰጥሽ መመልከትሽ ብዙና የተለያየ ትርጉም ቢኖረውም እነዚህ ትርጉሞች ከእምነትሽ፣ ከገንዘብና ከስሜታዊ ሁኔታሽ ጋር የተያያዙ ሊሆኑ ይችላሉ። ከእነዚህም ውስጥ ደግሞ ሊሆኑ የሚችሉት ህልሞች የአዲስ ጅምርና መልካም እድልን ሊያመለክት ይችላል። ይህ ማለት ነጭ ቀለም በአብዛኛው የንጽህና፣ ሰላም እና አዲስ ጅምር ምልክት እና አዳዲስ ሳንቲሞች ደግሞ እድል፣ ብልጽግና እና የወደፊት የሚመጣ መልካም ነገርን ሊያመለክቱ ይችላሉ። ስለዚህ ይህ ህልም በቅርቡ በህይወትሽ ውስጥ አዲስ ምዕራፍ እንደምትጀምር ወይም ደግሞ ያልተጠበቀ መልካም እድል እና በረከት እንደሚያጋጥምሽ አመላካች ሊሆን ይችላል። አላሁ አለም። በሁለተኛ ደረጃ የአዲስ እውቀትና የሃይማኖታዊ ንቃትን ሊያመለክት ይችላል። ሳንቲሞች እውቀትን እና ጥበብን ሊያመለክቱ ይችላሉ። የማይታወቀው ሰው መስጠቱ ደግሞ እውቀት ከማይታሰብ ቦታ ወይም መንገድ ሊመጣ እንደሚችል ይጠቁማል። ነጭ ሳንቲሞች በተለይ ከሃይማኖታዊ ንቃትና እምነት ጥንካሬ ጋር ይያያዛሉ ማለት ነው። ምናልባት ስለዚህ እምነት ጥልቅ ግንዛቤ የምታገኝበት ወይም ወደ አላህ ይበልጥ የምትቀራረቢበት ጊዜ ላይ እንደምትገኝ ሊያመለክት ይችላል። በሶስተኛ ደረጃ ደግሞ ስሜታዊና መንፈሳዊ እርካታ ሊያመለክት ይችላል። ይህ ማለት ሳንቲሞች የገንዘብ ምልክት ብቻ ሳይሆኑ ስሜታዊ እርካታንና የውስጥ ሰላምን ሊያመለክቱ ይችላሉ። ይሄ ደግሞ በህይወትሽ ውስጥ ሰላም እና እርካታ እንደምታገኝ ወይም ከሰዎች ጋር ያለሽን ግንኙነት እንደምታሻሽይ የሚያሳይ ምልክት ነው ማለት ነው። በአራተኛና በመጨረሻ ማለት ነው ስለ ገንዘብና በረከት ማሰብን ሊያመለክት ይችላል። አንዳንድ የህልም ትርጓሜዎች ዘንድ ሳንቲሞችና ገንዘብ የዕለት ተዕለት ኑሮን ሊያመለክቱ ይችላሉ። በህልም ብዙ ሳንቲሞችን ማግኘት ባልጠበቅሽው ወይም ባልተጠበቀው መንገድ የገንዘብ ገቢ ወይም በረከት እንደምታገኝ ሊያመለክት ይችላል ማለት ነው። የህልሙ አጠቃላይ ትርጉም ይህ ህልም መልካም ትርጉም ያለው ሲሆን በህይወትሽ ውስጥ መልካም ለውጦች፣ ብልጽግናና መንፈሳዊ እርካታ ሊመጣ እንደሚችል ያሳያል። አላሁ አለም። ቀጣዩ ጥያቄ ደግሞ የሆነች ጎረቤቴ ጋር ቀይ ሽንኩርት ስንፈጭ አየሁኝ፣ እኔ ምንድነው እህቴ ትላለች። ይህ ህልም ከጎረቤትሽ ጋር ካለሽ ግንኙነት፣ ከህይወት ሁኔታሽና ከስሜታዊ ሁኔታዎች ጋር የተያያዘ ብዙ ትርጉምን ሊያመለክት ይችላል። እነዚህን አማራጮች አስደምጥሻለሁ። አንደኛ፣ ከጎረቤት ጋር ያለሽን ግንኙነት ያመለክታል። ሽንኩርት አንዳንድ ጊዜ በህይወት ውስጥ ችግሮችን ወይም ውጥረቶችን ሊያመለክት ይችላል። ከጎረቤትሽ ጋር አብራችሁ ስትፈጩ ማየት በህይወት ውስጥ ያሉ ችግሮችን ወይም ፈተናዎችን በጋራ ለመፍታት ጥረት እያደረጋችሁ እንደሆነ ሊያመለክት ይችላል። ይህ ህልም ከጎረቤትሽ ጋር ያለሽ ግንኙነት ጠንካራ እንደሆነና ለችግር ጊዜ አብራችሁ እንደምትሰሩ የሚያሳይ ጠንካራ ምልክት ነው ማለት ነው። በሁለተኛ ደረጃ ደግሞ ስሜታዊ ትርጉምን ሊያመለክት ይችላል። ሽንኩርት ስትፈጪ አይን ላይ የሚያስለቅስ ሽታ አለው። ስለዚህ በህልምሽ ውስጥ ይህንን ስታደርጊ በማየት በህይወት ውስጥ ስሜታዊ ችግር ወይም ከባድ ጊዜ እንዳለብሽ ሊያመለክት ይችላል። ከጎረቤትሽ ጋር አብራችሁ መሆናችሁ ደግሞ በዚያ አስቸጋሪ ጊዜ ውስጥ ከሌሎች ሰዎች ወይም ከጎረቤትሽ ጋር ድጋፍና እርዳታ እንደምትፈልጊ ወይም እንደምታገኚ እየነገረሽ ነው ማለት ነው። በሶስተኛ ደረጃ ሃይማኖታዊ ትርጉምን ሊያመለክት ይችላል። ይህ ማለት ደግሞ በእስልምና የህልም ትርጓሜ ውስጥ ሽንኩርት አንዳንዴ በሌሎች ሰዎች ዘንድ የማይወደድ ነገር ወይም መጥፎ ወሬ ሊያመለክት ይችላል። ከጎረቤትሽ ጋር አብራችሁ መፍጨት ደግሞ በጎረቤትሽ ወይም በዙሪያሽ ባሉ ሰዎች ዘንድ የሚፈጠር መጥፎ ወሬ ወይም ግጭት እንዳለ ሊያመለክት ይችላል ማለት ነው። ይህ ህልም ሲተረጎም በአካባቢሽ ያለውን ሁኔታ ብትተነፍሺ ወይም ብትተነትኒ መልካም ነው ማለት ነው። የህልሙ አጠቃላይ ትርጉም በህይወትሽ ውስጥ ስላሉ ፈተናዎች፣ ከሰዎች ጋር ስላለው ግንኙነትሽ ወይም ደግሞ ስለ ስሜታዊ ሁኔታሽ እንድታስቢ የሚያደርግ ምልክት ሊሆን ይችላል። አላሁ አለም። ቀጣዩ ጥያቄ ሰላም እህቴ፣ የዛፍ ቅጠል ሁለት ጊዜ ተሸክሜ አውርጃለሁ ምንድን ነው ትላለች። የዚህ ህልም ትርጓሜም እንደ ማንኛውም ህልም ብዙ ትርጉም ሊኖረው ይችላል። ይህ ማለት ደግሞ ከህይወት፣ ከስራ ወይም ደግሞ ከግል ሁኔታ ጋር ሊያያዝ ይችላል ማለት ነው። ከእነዚህም መካከል አማራጮቹን አስደምጥሻለሁ። አንደኛ፣ ኃላፊነትና ድካምን ሊያመለክት ይችላል። የዛፍ ቅጠል በአብዛኛው የህይወት ወይም የእድገት ምልክት ነው። ብዙ ቅጠሎችን መሸከም ማውረድ በህይወት ውስጥ ያለውን ኃላፊነት፣ ሸክምና ድካም ሊያመለክት ይችላል። ይህ ሸክም በአንቺ ላይ ሁለት ጊዜ መምጣቱ ደግሞ በተደጋጋሚ ወይም የከበደ ስራ እንዳለብሽ ሊያመለክት ይችላል ማለት ነው። አላሁ አለም። ሁለተኛ፣ የተስፋና የአዲስ ጅምር ምልክት ሊሆን ይችላል። ይህ ማለት ደግሞ የዛፍ ቅጠል መውደቅ የለውጥ እና የእድገት ሂደት አካል ነው። በህልም ውስጥ ቅጠል ተሸክመሽ ማውረድ የድሮውን ነገር አስወግደሽ ለአዲስ ነገር ቦታ መስጠት ምልክት ሊሆን ይችላል። ይህ ህልም በህይወት ውስጥ አዲስ ምዕራፍ ወይም አዲስ ጅምር ሊኖር እንደሚችል ያበረታታል ማለት ነው። ሶስተኛ፣ ስራና ገንዘብ። አንዳንድ የህልም ተርጓሚዎች ዘንድ የዛፍ ቅጠል ገንዘብን ወይም ንብረትን ሊያመለክት ይችላል። በህልም ውስጥ ቅጠል ተሸክመሽ ማውረድሽ ወይም ማውጣትሽ በራስ ወይም በንግድ ውስጥ ትርፍ እንደምታገኝና በረከት እንደሚገኝ ሊያመለክት ይችላል። ሁለት ጊዜ መሸከም ደግሞ ከሁለት የተለያየ ምንጮች ገቢ እንደምታገኝ ሊያመለክት ይችላል ማለት ነው። የህልሙ አጠቃላይ ትርጉም በህይወትሽ ውስጥ ስላለ ሸክም ወይም ለውጥ እንዲሁ ስለ ስራሽ እና ስለ ገንዘብሽ ሁኔታ እንድታስቢ የሚያደርግ ነው ማለት ነው። አላሁ አለም። ቀጣዩ ጥያቄ፣ ሰላም እህቴ እናመሰግናለን። እጄ በጣም ወፍሮ የወንድ እጅ ሆኖ አየሁት መልሽልኝ ይላል። እንደዚህ አይነት ህልም ብዙ የተለያየ ትርጉም አለው። ይሄ ደግሞ ከስራ፣ ከጥንካሬ፣ ከኃላፊነትና ከግል ማንነት ጋር የተያያዘ ሊሆን ይችላል። ከእነዚህም መካከል አንደኛ ኃላፊነትና ጥንካሬን ያመለክታል። ይህ ማለት ደግሞ እጅ የጥንካሬ፣ የጉልበትና የመስራት ምልክት ነው። በህልም እጅ ወፍሮ እንደ ወንድ ሆኖ መታየቱ ደግሞ በህይወት ውስጥ ትልቅ ኃላፊነት ለመሸከም ወይም ከባድ ስራ ለመስራት ዝግጁ እንደሆንሽ ሊያመለክት ይችላል። ህልሙ ከዚህ ቀደም የሌለሽን ብርታትና የራስ መተማመን እንዳገኘሽ ሊያመለክት ይችላል። በሁለተኛ ደረጃ ደግሞ የገንዘብና የስራ ስኬትን ያመለክታል። ወፍራምና ጠንካራ እጅ አንዳንድ ጊዜ የሀብትና የገንዘብ ምልክት ነው። የትላልቅና ወፍራም እጆች ህልም በራስ ወይም በንግድ ውስጥ ትልቅ ስኬት እንደምታገኝና ሀብት እንደምታፈሪ ሊያመለክት ይችላል ማለት ነው። ይህ ማለት ደግሞ የፋይናንስ ሁኔታሽ እንደሚሻሻል የሚያሳይ አዎንታዊ ትርጉምን ይይዛል። በሶስተኛ ደረጃ ግላዊ ማንነትና ባህሪን ሊወክል ይችላል። ይህ ማለት ከጾታ ማንነትሽ ጋር የተያያዘ ሊሆን ይችላል። ወፍራምና ጠንካራ እጅ ሆኖ መኖሩ የወንድነት ባህሪን፣ ጥንካሬ፣ ቁርጠኝነት፣ ኃላፊነት መውሰድ በአንቺ ላይ ወይም በአንቺ ውስጥ እየጨመረ እንደሆነ ሊያሳይ ይችላል ማለት ነው። የህልሙ አጠቃላይ ትርጉም በህይወት ውስጥ ስላለው ጥንካሬና ስለምትሸከሚው ኃላፊነትና ስለ ገንዘብ ሁኔታሽ እንደምታስቢ የሚያደርግ ማበረታቻ ነው ማለት ነው። የሚቀጥለው ጥያቄ ሀሊማዬ አባቴ ታሞ አየሁት ምንድን ነው ይላል። በህልም አባት ታሞ ማየት ምናልባት አባት በቤተሰብ ውስጥ የጥንካሬ፣ የመረጋጋትና የድጋፍ ምልክት ነው። ስለዚህ እሱ መታመም በህልም ውስጥ ሲገለጥ ከግል ህይወትሽ፣ ከቤተሰብሽ ወይም ከስሜትሽ ጋር ሊያያዝ ይችላል። ሊሆኑ የሚችሉ የህልም ዝርዝሮች፣ አንደኛ የአባት ሁኔታ ስጋትን ሊያመለክት ይችላል። ይህ ማለት በቀጥታ ስለ አባትሽ ጤንነት ያለሽን ስጋት ሊያንጸባርቅ ይችላል ማለት ነው። ምንም እንኳን በንቃት ባታስቢበትም አእምሮሽ ስለ እሱ ጤና ወይም ደህንነት ይጨነቅ ይሆናል። አላሁ አለም። ሁለተኛ በቤተሰብ ውስጥ ያለ መረጋጋት አለመኖርን ሊያመለክት ይችላል። ይህ ማለት አባት የቤተሰብ ምሰሶ እንደመሆኑ መጠን መታመሙ በቤተሰብ ውስጥ የመረጋጋት ወይም የድጋፍ እጥረት መኖሩን ሊያመለክት ይችላል ማለት ነው። ምናልባት በቤተሰብ ውስጥ አንዳንድ ችግሮች ወይም ውጥረቶች ሊኖሩ ይችላሉ። አሊያም በሶስተኛ ደረጃ የአንቺንና የግል ሁኔታሽን ሊያመለክት ይችላል። አንዳንድ ጊዜ የሌላ ሰው መታመም በህልም ውስጥ ማየት የራስን ሁኔታ ሊያመለክት ይችላል። ምናልባት አንቺ ራስሽ በአእምሮሽ ወይም በስሜት ድካም ውስጥ ልትሆኚ ትችያለሽ። ይህ ማለት ደግሞ የእረፍት ወይም የድጋፍ ፍላጎት እንደሚያስፈልግሽ ወይም ፍላጎቱ እንዳለሽ እየነገረሽ ነው ማለት ነው። አራተኛ የቁጥጥር እጥረትንም ሊያመለክት ይችላል። ይህ ማለት አባትሽ ሲታመም ማየትሽ በህይወትሽ ውስጥ አንዳንድ ሁኔታዎች ከቁጥጥር ውጭ እንደሆኑ ወይም ደግሞ ሊሆኑ እንደሚችሉ ምናልባት አንቺ ልትረጂ የማትችይው ወይም ልታስተካክዩ የማትችይው ችግር ሊኖርብሽ ይችላል ማለት ነው። አላሁ አለም። የዚህ ህልም አጠቃላይ ትርጉም በቀጥታም ሆነ በተዘዋዋሪ በህይወትሽ ውስጥ ስለሚከሰቱ ነገሮች እና ስሜቶች እንድታስቢ የሚያበረታታ ወይም የሚገፋፋ ነው ማለት ነው። ቀጣዩ ጥያቄ፣ ሰላም እህቴ፣ ጥያቄ አለኝ፣ በአላህ መልሽልኝ። በህልሜ መስታወት ውስጥ ቆንጆ ሆኜ አየሁ፣ ምንድን ነው ይላል። በህልም ውስጥ በመስታወት ውስጥ ቆንጆ ሆኖ ማየት በጣም አዎንታዊ እና መልካም ትርጉም አለው። ይህ ደግሞ ከራስ ማንነት፣ በራስ መተማመንና ከህይወት ሁኔታዎች ጋር የተያያዘ ሊሆን ይችላል። ከዚህ በመቀጠል ሊሆኑ የሚችሉ የህልም ትርጓሜዎችን እንዘረዝራለን። አንደኛ፣ በራስ መተማመንና ግላዊ እድገትን ያመለክታል። ያ ማለት በመስታወት ውስጥ ቆንጆ ሆኖ ማየት ማለት በራስ ማንነትና ችሎታዎች ላይ ያለ እምነት እየጨመረ መሆኑን ያመለክታል። ምናልባት ከዚህ ቀደም የነበሩት ስጋቶች ወይም ዝቅተኛ በራስ መተማመን አስወግደሽ አሁን በህይወትሽ ላይ የበለጠ አዎንታዊ መልካምነት አለሽ ማለት ነው። ይህ ማለት ደግሞ የውስጥና የውጭ ውበትሽ እየተገለጠ እንደሆነ ምልክት ሊሆን ይችላል። በሁለተኛ ደረጃ ይህ ህልም የህይወት ሁኔታ እየተሻሻለ መሆኑን ያመለክታል። ምናልባት በቅርቡ በራስሽ በግል ግንኙነትሽ ወይም ማህበራዊ ህይወት ውስጥ መልካም ለውጦች ሊያጋጥሙሽ ይችላሉ። ወይም ደግሞ ቆንጆ መምሰልሽን ደስታና እርካታ እንደምታገኝ ያመለክታል ማለት ነው። በሶስተኛ ደረጃ ውስጣዊ ሰላምና ደስታን ያመለክታል። መስታወት የውስጥ ነጸብራቅ ነው። በውስጡ ቆንጆና ቆንጆ ሆኖ ማየት የውስጥ ሰላምና ደስታ እንዳለ ያሳያል ማለት ነው። አሁን ከራስሽና ከህይወትሽ ጋር ተስማምተሽ ነው የምትኖሪው ማለት ነው። በአራተኛ ደረጃ ሌሎች ሰዎች ስላንቺ ያላቸውን አመለካከት ያመለክታል። ይህ ማለት ሌሎች ሰዎች ስላንቺ ያላቸውን መልካም አመለካከት ሊያመለክት ይችላል። በዙሪያሽ ያሉ ሰዎች ያከብሩሻል ወይም ይወዱሻል እና ያደንቁሻል ማለት ነው። የዚህ ህልም ትርጓሜ በአጠቃላይ በጣም ጥሩ ምልክት ሲሆን በራስ ላይ የምትገነቢውን አዎንታዊ አመለካከትና በህይወት ውስጥ የሚመጡ መልካም ነገሮችን ያመለክታል ማለት ነው። አላሁ አለም። የሚቀጥለው ጥያቄ የኔም ፍችልኝ በአላህ፣ በህልሜ በሁለቱም ጡቴ ወተት ሲፈስ አየሁኝ ይላል። የዚህ ህልም ትርጓሜም በጣም መልካምና አዎንታዊ ትርጉም አለው። ይህ ህልም ከበረከት፣ ከብልጽግናና ከማህበራዊ ግንኙነት ጋር የተያያዘ ሊሆን ይችላል። ሊሆኑ የሚችሉ የህልም ዝርዝሮች፣ አንደኛ፣ በረከትና ብልጽግና። ወተት የህይወት የጥንካሬና የብልጽግና ምልክት ነው። በህልም ከሁለቱም ጡትሽ ወተት ሲፈስ ማየት ያልተጠበቀ በረከት፣ የተትረፈረፈ ገንዘብ ወይም በህይወትሽ ውስጥ መልካም ነገር እንደሚበዙ ሊያመለክት ይችላል ማለት ነው። ይህ ህልም በቅርቡ የኑሮ ሁኔታሽ እንደሚሻሻል እያበረታታሽ ወይም እያበሰረሽ ነው ማለት ነው። በሁለተኛ ደረጃ ደግሞ በጎነትና ለሌሎች መስጠትን ያመለክታል። ይህ ማለት ወተት ከምግብነት እና ከእንክብካቤ ጋር የተያያዘ ነው። በህልም ውስጥ ወተት ሲፈስ ማየት በጎና ለስጋ ለጋስ ባህሪ እንዳለሽ ወይም ደግሞ ለሌሎች ሰዎች እርዳታና ድጋፍ እንደምትሰጭ ሊያመለክት ይችላል።
ይህ ህልም ከቤተሰብ፣ ከጓደኛ ወይም ደግሞ ከአካባቢ ካሉ ሰዎች ጋር ያለሽን ግንኙነት እንደሚያጠናክር ያሳያል። በሶስተኛ ደረጃ አዲስ ጅምርና እድገትን ያመለክታል። በህልም ወተት ሲፈስ ማየት አዲስ ምዕራፍ በህይወት ውስጥ ልትጀምሪ እንደሆነ ሊጠቁም ይችላል። ይህ አዲስ ምዕራፍ ከስራ፣ ከትምህርት ወይም ከሌላ የህይወት ዘርፍ ጋር የተያያዘ ሊሆን ይችላል። ይህ ህልም በውስጥሽ ያሉ ተስፋዎችንና ህልሞችን እውን እንደምታደርጊ ሊያመለክት ይችላል። አላሁ አለም። የዚህ ህልም አጠቃላይ ትርጉም በጣም ጥሩ ምልክት ሲሆን በህይወት ውስጥ በረከት፣ ብልጽግና እና መልካም ነገሮች እንደሚበዙ ያሳያል። አላሁ አለም። ቀጣዩ ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኔ እህት የሰዎችን ስም ስመዘግብ አየሁ ምንድነው ነው የሚለው። ይህም ህልም እንደ የትኛውም ህልም ብዙ ትርጉም ሊኖረው ይችላል። ይሄ ደግሞ ከኃላፊነት፣ ከግንኙነትና ከግል የህይወት ሁኔታ ጋር የተያያዘ ሊሆን ይችላል። ሊሆኑ የሚችሉ የህልም ዝርዝሮች አንደኛ ኃላፊነትና ድርጅትን ያመለክታል። ይህ ማለት ስሞችን መመዝገብ የአንድን ነገር ኃላፊነት ለመውሰድ ወይም የተደራጀ መሆንን ያመለክታል። ይህ ህልም በህይወት ውስጥ ያለሽን ኃላፊነት ወይም ወደፊት የሚመጣብሽን ከባድ ስራ እንደተዘጋጀሽ እየነገረሽ ነው ማለት ነው። ምናልባት በስራሽ ወይም በግል ህይወትሽ ውስጥ ያሉ ነገሮችን በቁጥጥር ስር ለማድረግ እየሞከርሽ ይሆናል ማለት ነው። በሁለተኛ ደረጃ ትውስታና ማህበራዊ ግንኙነትን ያመለክታል። ስሞችን መመዝገብ ከሰዎች ጋር ያለሽን ግንኙነት ሊያመለክት ይችላል። ምናልባት በቅርብ ጊዜ ከረጅም ጊዜ ያልተገናኘሻቸው ሰዎች ልታገኛቸው ትችያለሽ፣ ወይም ከሰዎች ጋር ያለሽን ግንኙነት እንደገና ማጠናከር ፍላጎቱ አለሽ ማለት ነው። በሶስተኛ ደረጃ አዲስ ምዕራፍና ለውጥን ያመለክታል። አንዳንድ የህልም ተርጓሚዎች እንደሚሉት ስሞችን መመዝገብ በህይወት ውስጥ አዲስ ምዕራፍ ወይም አዲስ ጅምር ሊኖር እንደሚችል ያመለክታል ይላሉ። ይህ አዲስ ምዕራፍ ከስራ፣ ከትምህርት ወይም ከሌላ የህይወት ዘርፍ ጋር የተያያዘ ሊሆን ይችላል። በአጠቃላይ የዚህ ህልም ትርጉም በህይወትሽ ውስጥ ያሉ ነገሮች በቁጥጥር ስር ማድረግሽን፣ ኃላፊነትን መውሰድ እና ከሰዎች ጋር ያለሽን ግንኙነት ለመገምገም እንደምትሞክሪ ሊያመለክት ይችላል ማለት ነው። አላሁ አለም። የሚቀጥለው ጥያቄ እናቴ ያየችው ህልም ነው። የሚያምር የሽምብራ እሸት ቀንሰሽ ስትሰጭኝ አየሁ ብላ ነበረ፣ ምንድነው እህቴ ይላል። ለእናትሽ የሽምብራ እሸት ቀንሰሽ እንደሰጠሻት ማየት ብዙ መልካም ትርጉም አለው። ይህ ህልም ደግሞ ከበረከት፣ ከጤንነትና ከቤተሰብ ጋር የተያያዘ ሊሆን ይችላል። ሊሆኑ የሚችሉ የህልም ትርጓሜዎችን አብረን እንይ። አንደኛ ጤናና በረከትን ሊያመለክት ይችላል። ሽምብራ እንደ ምግብነት የሚያገለግል ሲሆን በህልም መታየቱ የጤንነትና የህይወት በረከት ምልክት ነው። ለእናትሽ የሽምብራ እሸት መስጠትሽ ደግሞ በቤተሰባችሁ ውስጥ የተሻለ ጤናና ሰላም እንደሚኖር ሊያመለክት ይችላል ማለት ነው። ሁለተኛው መልካም ፍሬና ውጤትን ሊያመለክት ይችላል። የሽምብራ እሸት በሂደት የሚበስልና ፍሬ የሚያፈራ ነው። ይሄ ደግሞ ይህንን መስጠትሽ ደግሞ የስራሽን ወይም የጥረትሽን መልካም ፍሬ እና ውጤት እንደምትሰበስቢ የሚያሳይ ምልክት ነው። ምናልባት የራስሽን ስራ ወይም የጀመርሽውን ነገር መልካም ውጤት ሊያመለክት ይችላል። ሶስተኛ ለቤተሰብሽ ያለሽን እንክብካቤ ይወክላል። የህልሙ ዋና መልእክት አንቺ ለቤተሰብሽ በተለይ ለእናትሽ ያለሽን እንክብካቤና ፍቅር ነው። ለእናትሽ የሽምብራ እሸት መስጠትሽ ለቤተሰብ ደስታና ጤና እንደምትመኚ እና እንደምትጠነቀቂ ያሳያል ማለት ነው። አጠቃላይ የህልሙ ትርጉም በጣም ጥሩ ምልክት ሲሆን በህይወት ውስጥ እና በቤተሰብ ውስጥ ማለት ነው ሰላምና መልካም ፍሬን እንደሚያበዛ ሊያመለክት ይችላል ማለት ነው። አላሁ አለም። የሚቀጥለውና የመጨረሻው ጥያቄ እኔ አፍልቼ ለባለትዳር ወንድ ሰጠዋቸው ወይኔ ቅሌት ነው የሚለው። ወይኔ ቅሌት ዘንድሮ ይላል። ያው ህልሙ ጥያቄው የተጣፈው ስለ ቡና የተሰራ ቪዲዮ ላይ ነው። አፍልቼ ስትል ደግሞ ቡና አፍልቼ ለባለትዳር ወንድ ሰጠው ለማለት የተፈለገ ነው። ግልጽ ለማድረግ ያክል ማለት ነው። እና ያው ከቪዲዮ ላይ የተረዳሽውን think በማድረግ ቅሌት ነው ብለሽ ሊሆን ይችላል። አዎ ቅሌትም ሊሆን ይችላል፣ ላይሆንም ይችላል። እስኪ አብረን እንየው። ቡና አፍልተሽ ለባለትዳር ወንድ ማጠጣትሽ የተለየ ትርጉም ሊኖረው ይችላል። ይሄ ደግሞ ከማህበራዊ ግንኙነትሽ፣ ከስሜትሽ እና ከህይወት ሁኔታሽ ጋር የተያያዘ ሊሆን ይችላል። አንደኛ ሊሆኑ የሚችሉ ትርጓሜዎች በአንደኛ ደረጃ እንክብካቤና ወዳጃዊነትን ያመለክታል። ቡና ማዘጋጀት እና ማቅረብ በባህላችን የእንግዳ ተቀባይነትና የበለጠ ወዳጃዊነትን ሊያመለክት ይችላል። ለአንድ ሰው ቡና ማጠጣት ደግሞ ለዛ ሰው ያለሽን እንክብካቤ፣ ፍቅር ወይም አክብሮት ሊያመለክት ይችላል ማለት ነው። ይህ ህልም ከባልና ሚስት ጋር ያለ ግንኙነት እየተጠናከረ መሆኑን ሊያመለክት ይችላል ማለት ነው። በሁለተኛ ደረጃ ደግሞ ስሜታዊ ግንኙነትን ሊወክል ይችላል። ይህ ማለት ከስሜት ወይም ከፍቅር ጋር የተያያዘ ሊሆን ይችላል። ለባለትዳር ወንድ ቡና ማጠጣት በህይወት ውስጥ የፍቅር ወይም የስሜት ፍላጎት እንዳለብሽ ሊያመለክት ይችላል ማለት ነው። ከሱ ጋር አላሁ አለም ወይም ደግሞ እሱን መሳይ ሰው ማለት ነው። ምናልባት ከእሱ ጋር ለመቀራረብ ወይም ከእሱ ጋር ለመወያየት ፍላጎት ሊኖርብሽ ይችላል ማለት ነው። አላሁ አለም። በሶስተኛ ደረጃ ደግሞ ማህበራዊ ሚናና ኃላፊነትን ያመለክታል። በህልም ቡና ማፍላት የቤተሰብ ውስጥ ኃላፊነትን ወይም ማህበራዊ ሚናን ሊያመለክት ይችላል። ምናልባት ለባለትዳር ወንድ ቡና ማቅረብሽ በህይወትሽ ውስጥ ያለሽ ኃላፊነት እየጨመረ መሆኑን ሊያመለክት ይችላል። ምናልባት በቅርብ ጊዜ በቤተሰብ ውስጥ ወይም በማህበራዊ ህይወት ውስጥ አዲስ ሚና ልትወስጂ ትችያለሽ ማለት ነው። የዚህ ህልም አጠቃላይ ትርጉም በዙሪያሽ ካሉ ሰዎች ጋር ያለሽን ግንኙነት፣ ስሜትና ኃላፊነት እንድትገመግሚ እያበረታታሽ ወይም እያስጠነቀቀሽ ነው ማለት ነው። አላሁ አለም። ውድና የተከበራችሁ ቤተሰቦች፣ የዛሬው ቪዲዮ በጣም እንደረዘመ ሳላቀው ነው የሄደው። በጣም ይቅርታ። እንግዲህ የሁላችሁንም ጥያቄ ለማካተት ስላሰብኩኝ ነው። የሁላችሁም ባይባልም ማለት ነው። አጫጭር የሚባሉ comment ኦችን ነው የመለስኩት የምር ለዛሬ ማለት ነው። ይቅርታ አድርጉልኝ፣ ግን መርጫ አይደለም። ደስ የሚለው ነገር አጫጭር comment ኦች ነበሩ የሚበዙት ማለት ነው። እና በሌላው ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ቪዲዮ like ማድረጋችሁን አትርሱ። ለቤት አዲስ ከሆናችሁ subscribe አድርጉኝ እና ደግሞ በ live እንገናኛለን ማለት ነው። ከሰሞኑ አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።